እሺ፣ እናመሰግናለን። እሺ፣ ይቻላል መቅረብ። እናመሰግናለን። በመጀመሪያ ተመራቂዎች ያው እንግዲህ በወታደራዊ ሰላምታ ሞራል ስጡ ለአመራሮቻችሁ፣ ለአመራር በሚሰጠው ሰላምታ አሰጣጥ አስጥ።
ለወገን ሰላም ስጥ።
እናንተ ደግሞ በሞራል።
አውርድ።
እሺ፣ እናመሰግናለን። ያው እንግዲህ ወታደር ቅድም ብያቸዋለሁ፣ ቅን፣ ታዛዥ፣ አላማውን ከፊት መሪውን የሚከተል ነው ወታደር። ይሄ ዲስፕሊን ነው። አርግ አታርግ፣ ጉድጓድ ግባ መግባት ነው። በኋላ ነው ለምን ብለህ የምትጠይቀው። ብትሞትም ለሀገርህ ነው ለዓላማህ ነው የምትሰወው። ይህንን አምኖ ነው፣ ግራ ቀኝ ማለት የለም። አሁን ፀሐይ ነው አይደለ? የወታደር አንዱ ዲስፕሊን በጠራራ ፀሐይ ቁጭ በል ይልሃል ከጋለው አሸዋ ላይ። ይሄስ መሬት ነው የምናውቀው። እጋለው አሸዋ ላይ የዛኔ መታዘዝ ነው። ታዛዥነታችሁ የሚለካው፣ ትዕግስታችሁ የሚለካው ለምን ጠመንጃ ነው፣ እሳት ነው የያዛችሁት። ትዕግስት የሰው ልጅ ትዕግስቱ የሚለካው ጀግና ለጥላቱ ነው የሚተኩሰው፣ ለወገኑ ግን ታዛዥ ነው። አንበሳ ባህሪ ማለት ነው። አንበሳ የምንለው ወደን አይደለም። እና አሁን ከፊታችን እጅግ በጣም የማከብራቸው በተግባር የተፈተኑ አባቶቻችን ክፉ ቀን ያምጣ ይላሉ። ክፉ ቀን የሚመጣው ክፉ ጠሪ ሁነው አይደለም። በዚች ቀን አባቶች ታግዙኛላችሁ። ፈሪውን ጀግናውን፣ ውሸታሙን አስመሳዩን ለይተንበታል። ቆራጡንም ለይተንበታል። እኒህ ከፊት የምታዋቸው እንግዲህ ማሜን ታውቁታላችሁ። የሀራ ከተማ ከንቲባ፣ አሁን ደግሞ ሀራ ከተማ አስተዳደር ላስቴም ገባች መሰል። እንግዲህ ጥሩ ጀግና መሪ አግኝታቸዋል። እውነት ለመናገር ወጣት ጀግና ፊት ለፊት የሚጋፈጥ ለወርቄ፣ ለአፋፍ፣ ለድሬ ሮቃ አጠቃላይ ለነበረው እንትን ትጥቅ ስንቅ ስናቀብል የነበረው በዛ ሰዓት ማለት ነው። ስንቅ ትጥቅ ስናቀብል እሳት እየዘነበ ለወገኑ እሳት ይዞ የሚቀርብ መሪ ነው። በዚህ አጋጣሚ ለመሐመድ ሞራል ስጡልኝ። ፈሪም ፈሪ ትለዋለህ፣ ጀግናን ጀግና ትለዋለህ። ጀግና ሲገኝ ጀግና እንላለን። እነ መሐመድ ያሲንንም እኮ ጀግና ብለን መስክረናል አይደል እንዴ? ፈሪ ከሆነ ግን ፈሪ ነው። ቅድም ብለናል። ፈሪ ከሆነ ፈሪ ነው፣ አለቀ። ጀግና ጀግና ነው። ጀግንነቱን በአደባባይ እንዲህ ስታወራ ደግሞ መታደል ነው። እና ጄኔራል ሀሰን ከረሙ ቅድም ነግሬያችኋለሁ። ድሌ ሮቃን ብቻ ሳይሆን ባለ ሽርጡን ሽርጥ ለብሶ መሄድ የፋራ ነበር። ዛሬ ግን የጀግንነት ነው። አዲስ አበባ ላይ ቦለል እያልክ መሄድ ትችላለህ። እድሜ ለእነ ሀሰን ከረሙ ሞራል ስጡ። ጀግናን ማውጣት የዚህ ማህበረሰብ ተግባር ሊሆን ይገባል። ግዴታ አዝማሪ መኖር የለበትም። በአይምሯችን ከትበን ማስቀመጥ አለብን። ቅድም ወንድማችን ሲናገር ነበረ። እነ ጀበናን እነ ራስ ይህን ታሪክ እኔም እፈልገዋለሁ፣ ያው ይገባኛል፣ እቀበላለሁ። የአካባቢ የየጁ ታሪክ አለው። የጁ እኮ 70 ዓመት ኢትዮጵያ ጨለማ ውስጥ ገብታ በነበረበት ሰዓት ጎንደር ቤተ መንግስት ሄደው አባቶቻችን እነ ታላቁ ራስ አሊና ታናሹ ራስ አሊ ናቸው። የአፄ ቴዎድሮስ አማች ማለት ነው። እና የጁ የጀግና ሀገር እንጂ የፈሪ ሀገር አይደለም። ይህንን ታሪክ አገላብጠን እንወቅ። አረብ ሀገር ምናምንቴ ምናምንቴ የመጣው አሁን ነው፣ አናውቀውም። ስደት ተሰደን አናውቅም። እንደውም አረቦቹ ተሰደውብን ነው በታሪካችን የምናውቀው። ታሪካችንን ለመመለስ ነው የምንታገለው። ትግላችን የህልውና ነው የምንለውም ለዛ ነው። እና ፀሐይ ላይ ነው የቆሙት። አሁን ለእነዚህ ተመራቂዎች ከመጀመሪያ ከጄኔራል ሀሰን ከረሙ ከዛ ቀጥሎ በአመራር እንዘጋዋለን። ጄኔራል ሀሰን ከረሙ ለተመራቂዎች ንግግሮቹ ይጠብቃሉ። ቅድም እንደ ቤተሰብ አውርተናል። አሁን እንደ ወታደር ንገሯቸው።
እሺ፣ እንግዲህ ፀሐይ ነው፣ ብዙ ተባብለናል። አሁን ትንሽ እኔ ማለት የምፈልገው ያለፈውንም ገና የሚመጣውንም እንግዲህ ተነጋግረናል። ለእናንተ ጥቂት አሁን ለገባችሁባት ዓላማ ነው እኔ ትንሽ ሁለት ሶስት ቃላት የምናገረው። እንደተባለው እንግዲህ አምናችሁ ነው የገባችሁት፣ ቆጭቷችሁ ነው የገባችሁት። ለወደፊት ዓላማችሁን መቀነስ የለባችሁ።
እንደተባለው አንድ ሰው ግቡን የሚመታው ጠራራቱንም ዝናቡንም ጨለማውንም ጥይቱንም ወጥቶ ነው። ከዛ ሳይወጣ ተፈተነ አይባልም እና ወደፊት ብዙ ፍተና ስለሚያገኛችሁ አሁንም ዋጥ አድርጋችሁ ኦኔ ሙሉ መሆን ያስፈልጋል። ኦኔ ሙሉ መሆን ያስፈልጋል እና ለገባችሁበት ዓላማ የምትዋጡ አላህ ያርጋችሁ። አይዟችሁ፣ በጎናችሁ ነን። አሁንም ወደፊት ለጁንታ ታንበረክኩታላችሁ። አሁንም አብሽሩ፣ አሁንም አብሽሩ ነው የምለው። ጨርሻለሁ።
እሺ ማሜ።
እሺ፣ ያው እኔ ማስተላለፍ የምፈልገው መልእክት ምንድነው? ለተመራቂዎች በቅድሚያ እንኳን ለዚህ ቀን አደረሳችሁ፣ እንኳን ደስ ያላችሁ ነው ማለት የምፈልገው። ያው ይሄ ስልጠና እንደሚታወቀው ብዙ ውጣ ውረድ አልፋችሁ ነው ለዛሬው ቀን የበቃችሁት። So ስትሰለጥኑ የወሰዳችሁት ልምድ አለ። Practically በተግባር የተወሰደ ልምድ አለ። አእምሯችሁ ደግሞ አእምሮ ዝግጅት የወሰዳችሁት አለ። አላማ ይኖረዋል። ይሄ ስልጠና አላማና ግብ ይኖረዋል። ምንድነው አላማው? የሰለጠንኩበት አላማ ምንድነው? እኛ እንደዚህ ሰልጥነን ለዚህ የበቃ ነው ለምንድን ነው የሚለው፣ እንደ አማራ የደረሰብን መከራ፣ የደረሰብን በደል፣ እንደ ወሎ የደረሰብን በደል፣ መከራ፣ ስቃይ አለ። ይሄ ነገር ድጋሜ እንዳይፈጠር ራሳችን አዘጋጅተን ራሳችን አብቅተን እንመክታለን። ሚስቴ ፊት ለፊት አትደፈርም፣ እናቴ ፊት ለፊት አትደፈርም፣ እናቴ ፊት ለፊት አትዋረድም። ስለዚህ እኛ ሰልጥነን ራሳችን አብቅተን ግንባር ቀደም ሆነን እንመክታለን ብላችሁ ለዚህ ስለበቃችሁ ላቅ ያለ ምስጋና ነው እኔ እንደ ከተማ አስተዳደር መግለጽ የምፈልገው። ከዚህ በመቀጠል የወሰዳችሁት ልምድ አለ። ፍጹም የመከላከያ ኃይል ወይም ደግሞ ሰራዊት ዲስፕሊን የተሞላ ዲስፕሊን ሆኖ ነው ስራ መስራት ያለበት። ስለዚህ ፍጹም ስርዓትን ያከበረ፣ ፊት ለፊት ጦርነት ብቻ አይደለም፣ አካባቢያችንን ሰላም የማስከበር፣ አካባቢያችን ላይ የሚሰሩ አመራሮችን የማገዝ፣ ከሰላሙ ጎን የሚፈጠሩ አሉባልታዎችን አብሮ ትግል የማድረግ፣ ግንባር ቀደም ትግል የማድረግ ስራ ይጠበቅብናል። በቀጣይ እናንተ እንደናንተ አርአያ ሆኖ ላስት ይሄ ብቻ አይደለም ያለው፣ ከዚህ ሶስት አራት እጥፍ ሰልጥኖ ራሱን እንዲያበቃ፣ አካባቢውን እንዲጠብቅ ለሌሎችም አርአያ ስለሆናችሁ አሁንም በሶስተኛ ደረጃ ምስጋና ነው ማቅረብ የምንፈልገው። እኛ እንደ ከተማ አስተዳደር እንደዚህ እንዲሆን በቻልነው ሁሉ የሚጠበቅብንን ላናደርግ እንችላለን። የአቅም ውስንነት ስላለ ከተማ አስተዳደሩ አዲስ የተፈቀደ ነው። የተጠየቅነውን ጥያቄ መመለስ አንችልም። ነገር ግን አቅም በፈቀደ ነገሮችን ከማመቻቸት በምንችለው financially ም ለዚህ ለፕሮግራማችሁ ይውል ዘንድ የተወሰነ ያበረከትነው ነገር አለ። በቀጣይም ተጠናክሮ ይቀጥላል። ከነሱም ሌሎቻችን ትምህርት የምንወስደው ምንድን ነው? ይህንን አይተን ቤት የተቀመጠ ሁሉም ሰው እድሜ ሳይገድበን ሴት ወንድ ሳንል ሰልጥነን ራሳችን አዘጋጅተን እንደባለፈው ወረቀት አንጠልጥለን መሮጥ መሸሽ አይደለም፣ ፊት ለፊት መመከት፣ ከዚህም ባለፈ የአካባቢያችንን ሰላም ማስቀጠል ይጠበቅብናል። እንደ ድንገት ዛሬ በጣም የምወደው የማከብረው በጣም ትልቅ ሰው ጀነራል ሀሰን ከረሙ በመካከላችን ተገኝቷል። በሱ ፊት ለዚህ ceremony ለዚህ ምረቃ በመብቃታችሁ እጅግ በጣም ደስ ብሎኛል። ከተማ አስተዳደሩ አሁንም ወደፊት ለሚጠበቅበት ማሟላት ለሚገባው ነገር እንደዚህ ሰራዊት እያበቃ ሰራዊት እያስመረቀ 100፣ 200፣ 300 አይደለም፣ በሺ የሚቆጠር እንደ ከተማ አስተዳደር የተጀመሩ ጅምሮች አሉ። በሺ የሚቆጠር ሰራዊት ነው ማስመረቅ የምንፈልገውና ለዛሬው ቀን እንኳን አደረሳችሁ፣ እንኳን ደስ ያላችሁ ማለት ነው የምፈልገው። እጅግ አድርጌ አከብራችኋለሁ። ጀነራል ሀሰን ከረሙም ያስተላለፉት መልእክት አለ። እርስ በርስ መከባበር፣ መደማመጥ፣ አንዱ አንዱን አንተ ትብስ ከኔ ትብስ ማለት፣ ወታደራዊ ዲስፕሊንን ማክበር ላይ አተኩረን መስራት አለብን። እንደ አማራ ሊከፋፍለን የመጣው ኃይል ብዙ ነው። በጦርነት ብቻ አይደለም የምንዋጋው። ውስጥ ለውስጥ ሴራ አለ። የቀበሌ አመራርህን እንዳታምን፣ የቀበሌ ጸጥታ አመራርህን እንዳታከብር፣ ተልኮ የሚሰጥህን እንዳትቀበል፣ እርስ በርስ እየተጠራጠርን እንድንኖር የገቡት ፕሮፓጋንዳ በወር ነው፣ በወሬ ነው ጦርነት የተጀመረው። አሁን ፊት ለፊት መግጠም አይችሉም። ፈሪ ናቸው። በጣም እርኩስ ናቸው። በስሪንጅ ይወጉታል። የኛን ህዝቡን በስሪንጅ ነው የሰጡት። ይሄ ምንድነው? ሴራ ነው። እርስ በርስ ተጠላልፈን እንድንወድቅ፣ አመራር ተመሪ አመራሩ እንዲያከብር፣ ተጠላልፈን እንድንወድቅ፣ እንድንሞት፣ እንዳንነሳ። መሪ የሌለው ይበተናል። መሪ የሌለው ይፈርሳል። መሪ የሌለው ላለመው ዓላማ መድረስ አይችልም። ስለዚህ ይህንንም ጥብቅ አድርጋችሁ ወስዳችሁ ይሄ ከዲስፕሊን አንዱ ነው። የወታደራዊ ዲስፕሊን አንዱ እርስ በርስ መከባበር ነውና በዚህ ዲስፕሊን እንድትቀጥሉ ነገ ከነገ ወዲያ ለሚሰጠው በቀበሌ ተልእኮ ልትሰጡ ትችላላችሁ። በወረዳ ደረጃ በከተማ ደረጃ ተልእኮ ልትሰጡ ትችላላችሁ። ግንባር ቀደም ሆናችሁ እንደምታኮሩን አልጠራጠርም። በከተማ አስተዳደሩ ስም ከተማ አስተዳደሩ እጅግ ደስተኛ ነው። እንደ ከተማ የመጀመሪያ ያስመረቅ ነው እናንተ ነው። የመጀመሪያ ሰራዊት ያላችሁት እናንተ ናችሁ። አርአያ ናችሁና ይህን ነገር ሌላውም ከነሱ ተምሮ ይቀጥል ማለት ነው የምፈልገው።
ወንድም መላኩ አለ፣ የሀራ ከተማ አስተዳደር ፓርቲ ጽሕፈት ቤት ኃላፊ ነው። አጭር እሱም ንግግር ያደርግና እንግዲህ እንኳን ደስ ያላችሁ ማለት ነው የምፈልገው በእኔ በኩል ማለት ነው።
እሺ፣ እንደምን ዋላችሁ። ጄኔራል ሀሰንና ሙአሜ ሰፊ ሀሳቦችን ሰጥተዋል። እንደተባለው እኔም የተወሰኑ የራሴን ስሜቶች ለመግለጽ ያክል፣ አንደኛ ላስቴ ስሙን የሚመጥን፣ ክብሩን የሚመጥን፣ ራሱን የማይበቃ ለሌላው ትርፍ የሚሆን ማህበረሰብ ስለሆነ፣ የነዚህ አባቶች ልጆች ስለሆናችሁ ይሄን ወስዳችሁ ደግሞ ትላንት የደረሰብንን በደልና መከራ የምንቀለብሰው እኛም ስንደራጅ፣ እኛም ስንሰለጥን፣ እኛም ስንታጠቅ ነው ብላችሁ ከትላንት ትምህርት ወስዳችሁ ራሳችሁንና አካባቢያችሁን ለመጠበቅ፣ ሌላውንም ለመጠበቅ፣ ለወገን ዋልታና ማገር ለመሆን ስልጠና ወስዳችሁ ስልጠናችሁን ስትከታተሉ ቆይታችሁ ለዚህ ለምረቃ ስነ ስርዓት ለምረቃ ቀናችሁ ስላበቃችሁ እንኳን ደስ ያላችሁ እላለሁ። ሁለተኛው ነገር ማለት የምፈልገው አማራ ቤት ሳይሆን ታሪክ የሚሰራ፣ ታሪክ ያለው፣ የሚገፋ ሳይሆን የሚያቅፍ፣ የተቸገሩትን የሚረዳ ማህበረሰብ ነው፣ ህዝብ ነው። ስለዚህ እናንተም የዛ አካል ስለሆናችሁ እኛም የዚህ አካል ስለሆን ኩራት ይሰማናል። ምንድነው ሌሎች ጠባቦች በቆሰሉብን ቁስለቶች ሁሉ በሃይማኖታችን፣ በምንናገረው ቋንቋ፣ በተወለድንበት ቦታ፣ በምንኖርበት ጥቃቅን ቀለበቶችን ውስጥ እያስገቡን ቁስሎቻችንን እያከኩ እያደሙን እንዳንድን እንዳንሽር እያደረጉን ነው። ስለዚህ ይሄን ወስደን ይሄ ህዝብ ታላቅ ህዝብ ነው። አገር የገነባ እንዳልኳችሁ የዚች ሀገር ዋጋ ትልቁን የሚወስደው ይሄ ህዝብ ነው። አማራ ስለሆንኩ ለጉራ አይደለም። የታሪክ ድርሳናትን ብናገላብጥ ብናይ የሚመሰክሩት ይህን ስለሆነ ማለት ነው።
አሁን አንዴ ያው ፕሮቶኮል አለው ለሁሉም ነገር። አሁን ደግሞ የመጨረሻ እናንተ ጋር ስለመቆየታችን ለ social media እናውላለን። ዛሬ ተመራቂዎች አሉ ብለን መሳሪያ የያዛችሁት ሰልፎ አሁን ይሄ ወታደራዊ አይሆንም፣ እኔ ነኝ የማደርገው ማለት ነው። እንደሚመቸኝ መሳሪያ የያዛችሁት ትቀድማላችሁ። ቅደሙና ከነ ጄኔራል ጀርባ ሁኑ። መሳሪያ የያዛችሁ በሰልፍ በስከዛ በኩል መሳሪያ የያዘው ብቻ። እናንተ አሪፍ። እንደውም እንደዚህ ከመጣችሁልኝማ ሰንደቋ ላይ ነው፣ ሰንደቅ ዓላማዋ በታች ትሆኑልኛላችሁ። እሺ፣ መሳሪያ የያዛችሁት አሁን እንዲታዩ ሆናችሁ በቀጭኑ በአንድ መስመር እንደዚህ እንዲታይ ማለት ነው። ከዛ ይሄኛው ሰልፍ ከዚህኛው ስብጥር ይሆናል። የዚህን ክፍተት ትጠቀማለህ ማለት ነው። አንደኛው መስመር ማለት ነው። እሺ፣ አለብኝ።